ያየነው ደምና ወዝ የምትለዋን concept ጠለቅ ባለ መልኩ ለማስረዳት የሞከርንበትን ቪዲዮ አይታችሁት እንደሆነ ተስፋ አድርጋለሁ። ካላያችሁት go check my video። ዛሬ ላሳያችሁ የፈለኩትና share ለማድረግ ያሰብኩት ነገር ቢኖር በዓለም ላይ ሶስት አይነት ክፍያ አለ። ብትደምሩት፣ ብትቀንሱት፣ ብትጨምሩት በፍጹም ሊቀየር የማይችል የክፍያ አይነት ቢኖር ሶስት አይነት ክፍያ ነው ያለው። የመጀመሪያው ሰው ለሰራበት ይከፈለዋል። First one ለሰራበት፣ ሁለተኛው ለእውቀቱ ይከፈለዋል። ሶስተኛው ለማንነቱ ይከፈለዋል። ከእነዚህ ውስጥ አንተ ወይም አንቺ የትኛውን አድርገሽ ነው የሚከፈልህ ወይንም የሚከፈልሽ? ምክንያቱም ሶስት አይነት ክፍያ አለ ብለናል። የመጀመሪያው ለሰራህበት ይከፈላል። ሁለተኛው ለእውቀት ይከፈላል። ሶስተኛው ለማንነት ይከፈላል። Top level ኡ ማንነት ነው። ሰዎች ለማንነታቸው ክፍያ ሲቀበሉ ሀብታም የመሆን አቅማቸው እያደገ ይሄዳል። ከፍተኛ የሆነ resource እያገኙ ይሄዳሉ። ለእውቀታቸው ሲከፈላቸው ደግሞ limited የሆነ ነገር ነው የሚያገኙት። Limited resource ነው የሚያገኙት። ለሰራህበት ደግሞ ስታገኝ survival mode ላይ ነው የምትሆነው። Survival mode ላይ ማለት በቃ እዛው በላች እዛው ጠጣች እንደምንለው አይነት concept ይሆናል ማለት ነው። ይሄንን ነገር በቀላል ምሳሌ ለማስረዳት simple በሆነ way እንመልከተው እስኪ። የመጀመሪያው በቀላሉ የአንድ ድርጅትን አሰራር፣ አመሰራረት ሂደቱን ማን እንደሚያስቀጥለው፣ ማን እያንዳንዷን ነገር detail የሆነችዋን ነገር ገብቶ እንደሚሰራ፣ የትኛው ሰው ጉልበቱ እንደሚባክን፣ የትኛው ሰው ጭንቅላቱ እንደሚጠቀም፣ የትኛው ሰው ደግሞ just ስላሰበና think ስላደረገ ብቻ፣ ማንነት ስላለው ብቻ እንዴት እንደሚከፈለው እናያለን። የመጀመሪያው በቀላሉ waiter ኦችን ማየት እንችላለን። አስተናጋጅ ብለን እንያዘው። አስተናጋጅ የሚከፈለው ለእውቀቱም አይደለም፣ ለማንነቱም አይደለም። የሚከፈለው ለሰራበት ነው ወይንም ላስተናገደበት ማለት ነው። አስተናጋጅ አንድ ድርጅት ላይ የመጨረሻው lowest ክፍያው የሚከፈለው አስተናጋጅ ነው። በቅርባችሁ ካለ መጠየቅ ትችላላችሁ። Maybe tip እናገኛለን የሚል ምክንያት ሊያቀርብላችሁ ይችላሉ። ግን still እሱም survival mode ላይ ነው የሚያደርጋቸው። They're not gonna change their life until five star hotel ወይንም ደግሞ ሌላ ከፍታ ላይ ካልሆኑ በስተቀር ማለት ነው። አስተናጋጅ ይመጣል። ያለው እውቀት አንድና አንድ እውቀት ብቻ፣ እሱ ምንድነው? Customer ማስተናገድ። ምን ልታዘዝ ነው። እና ምን ልታዘዝ ደግሞ ማንኛውም ሰው መስራት ይችላል። ማንኛውንም ሰው አምጥተህ እዚህ ጋር ቁምና ምን ልታዘዝ በል፣ ምን ልታዘዝ ብለህ የሚፈልጉትን እዛው የተጻፈው ላይ ይነግሩሃል። አንተ ሄደህ ተናግረህ ቀጥታ አምጥተህ ትሰጣቸዋለህ። ከዛም ሂሳብ ከፍለው ይሄዳሉ የሚል ነገር ማንኛውም ሰው በቀላሉ ሊሰራው ይችላል። ሰው አስተናጋጁ ከዚህ የዘለለ ገንዘብ ለማግኘት ደግሞ ግዴታ እውቀት ያስፈልገዋል። አስተናጋጅ ለሰራበት ይከፈለዋል። ለእውቀቱ ደግሞ የሚከፈለው ማን ነው? ማናጀሩ ለእውቀቱ ይከፈለዋል። ማናጀሩ ለእውቀቱ ይከፈለዋል። ማናጀር ይቀጥራል፣ ስብሰባ ይሰበስባል። እያንዳንዷን ምግብ የማወቅ፣ recipe ውን የመረዳት፣ ክፍተት ካለም ደግሞ የማሻሻል ግዴታ አለበት። ወይንም እያንዳንዷን ምን ልበለው፣ እያንዳንዷን ምግብ detail ማወቅ፣ ሁሉንም ምግብ ማወቅ፣ ሁሉንም ምግብ ማወቅ፣ ማንኛውም ከገቢዎችም ይሁኑ ከቀበሌም ይሁን ስብሰባም ይሁን ከአካባቢው ላይም ይሁን በየትኛውም ሁኔታ ሰዎች ስለዛ ቤት የሆነ መረጃ ፈልገው ቢመጡ ቀጥታ የሚያወሩት አስተናጋጁን አይደለም። አስተናጋጁ የሚጠይቁት ማንን ነው? መጀመሪያ የቤቱ ማናጀር ማን ነው? የቤቱ ማናጀር ማን ነው? የቤቱን ማናጀር ፈልገን ነው፣ ስለዚህ ጉዳይ ልናወራው ነው እና አስጠራልን የሚል ጥያቄ የሚጠይቁት ለአስተናጋጁ ነው። አስተናጋጁን የማያወሩበት ምክንያት ነግሬያችኋለሁ። አስተናጋጁ ለሰራበት ነው የሚከፈለው። ማናጀሩ ደግሞ ለእውቀቱ ነው የሚከፈለው፣ ለ time ኡ፣ ለተማረበት፣ እጅግ በጣም ብዙ መስዋዕትነትን ለከፈለበት። ምክንያቱም management system ላይ ሰው ለመግባት minimum ከ2 እስከ 3 ዓመት ጊዜ ይፈልግበታል እና ከ2 እስከ 3 ዓመት ተምሮ ቀጥታ ወደ ስራው ላይገባ ይችላል። Maybe ረዳት ሆኖ ይገባል። በረዳትም የተለያዩ experience ኦችን ከ customer ም ካለቃውም ያጠራቅምና የራሱን ጨምሮበት ከ4 እና ከ5 ዓመት በኋላ ጥሩ ክፍያ ሊከፈለው ይችላል ማለት ነው። እና ቀጥታ ገቢዎችም ይሁኑ ቀበሌዎችም ይሁኑ ቀጥታ የሚያወሩት ማንን ነው? ማናጀሩ ነው ማለት ነው። ገቢዎች ልበል ይቀጥራል። እዚች ጋር ሌላ አንድ ልጨምርበት። ያባራል። Customer ን handle ያደርጋል። ያስደስታል። ልብ በሉ። አስተናጋጁ የሚሰራው ነገር ምንድን ነው? የመጀመሪያው ነገር ሜኑ መስጠት ነው። ሜኑ። ሁለተኛው የቱ መረጣችሁ ነው የሚላችሁ አይደለም እንዴ? ሶስተኛው በልታችሁ ከጨረሳችሁ በኋላ ሂሳብ ነው የሚቀበለው። ሂሳብ። እንደውም አንዳንድ ጊዜ ምንድን ነው የቤቱ ምርጥ ምግብ ስትሉት ማን አቅምሶ ነው የሚልም ያው የቀልድ ነገር ሊናገር ይችላል። ከዚህ ውጪ አስተናጋጆች የሚሰሩት ነገር ካለ maybe ጽዳትም ሊሰሩ ይችላሉ። የየራሳቸውን table ያጸዳሉ። ማጽዳት። እነዚህ ነገሮች ለማድረግ ሰው ጉልበቱ ብቻ ነው የሚበቃው። ሌላ extra ነገር አያስፈልገውም። ምንም አይነት ተአምር አይፈልግም ይሄንን ነገር ለመስራት። ነገር ግን ይሄንን ደግሞ የማናጀሩን ስራ ለመስራት it takes time፣ እውቀት ይጠይቃል። እና ማናጀሩ ሰራተኞችን ይቀጥራል፣ still ያባራል፣ ስብሰባ ይሰበስባል። እያንዳንዷ ክፍተት ስትፈጠር once in a week ይሁን ወይም ደግሞ በ2 ሳምንትም ሊሆን ይችላል። እያንዳንዷ ክፍተቷን የ customer ኦችን ሀሳብ በመሰብሰብ የባለቤቱንም ሀሳብ ጨምሮ የራሱን ጨምሮ apply እንዲደረግ ማን ይህንን ነገር ያደርጋል? ማናጀር ያደርጋል። ሁሉንም ምግብ የማወቅ ግዴታ አለበት። ለምሳሌ customer መጥቶ ይሄ ምግብ አልተመቸኝም ሲል okay እሺ ልቅመሰው ብሎ ይቀምሳል። የሆነ ነገር መጉደሉን ማናጀሩ automatically ማወቅ መቻል አለበት። ይሄንን ማወቅ የሚችለው ደግሞ እያንዳንዷን የምግብ recipe፣ የምግብ ግብአቶች ሲረዳ ነው። ሁለተኛ ገቢዎች ነው ወይንም ደግሞ ሌሎች አካላቶች። ማንኛውም የዛን ቤት ባለቤት የሚፈልግ ሰው ቀጥታ መጀመሪያ ማናጀሩን አናግሮ ነው ባለቤቱ ጋር የሚደርሰው። ከማናጀሩ ያለፈ ነገር ሲሆን ባለቤቱ ይጠራና ከእሱ ጋር ለማውራት ይሞክራል። ስብሰባዎችን በሉት የቀበሌም anything ቀጥታ የሚሰበሰበው ማን ነው? ማናጀሩ። Customer ኦችን ያስደስታል። ተመቻችሁ ወይ ይላል። በእርግጠኝነት ይሄ ምሳሌ ያነሳሁት ለሁላችንም ቀላል ምሳሌ ስለሆነ ነው። የሆነ ቦታ ትሄዳላችሁ፣ ካልተመቻችሁ ማናጀር ይጠራልኝ ትላላችሁ፣ ለማናጀሩ አስተያየት ትሰጣላችሁ። የተመቻችሁ እንደሆን ደግሞ መጥቶ ድጋሚ ምን ይጠይቃል? ተመችቷችኋል ወይ? በጣም አሪፍ ቆንጆ፣ መልሳችሁ ኑ አትጥፉ የሚል አስተያየት ሰጥቶ ይሄዳል ማለት ነው። ይህንን ደግሞ የሚያደርገው ማን ነው? ማናጀር ነው። የሁሉ ነገሮችን የሚያደርገው። ያልጠቀስኳቸው በነገራችን ላይ አምስት ስድስት ነገሮች አሉ፣ ወሬው እንዳላንዛዛው ብዬ። ስንቀጥል ደግሞ ሶስተኛው ማን አለ? ለማንነቱ የሚከፈለው ሰው አለ። ባለቤቱ። ባለቤቱ የሚከፈለው ለሰራበት አይደለም፣ ለእውቀቱም አይደለም። እነዚህ ነገሮች ጨምቆ ይዟቸዋል። ማን ነው ሲባል ባለቤቱ ማን ነው ነው የምትለው።
የሆነን ቦታ አይተህ ባለቤቱ ማን ነው? አይ እከሌ ነው፣ በጣም አሪፍ ጎበዝ የስራ ሰው ነው፣ ሰርቶ ነው እዚህ የደረሰው የምትለው ማንነቱ ስለሆነ ነው። መስራት መስራት፣ መውጣት፣ መውረድ፣ መጋር፣ መግፋት፣ ተስፋ አለመቁረጥ፣ ብዙ ሌሊቶችን ካለ እንቅልፍ ማሳለፍ ባለቤት ለመሆን ይጠይቃል። ባለቤት ለመሆን easy አይደለም። Easy ቢሆን፣ ቀላል ቢሆን አብዛኛውን ሰው ብዙ ነገሮችን አድርጎ ባለቤት በሆነ ነበር። ብዙ ሰዎች ሊከፍቱ ይችላሉ፣ የተወሰኑ ሰዎች፣ ነገር ግን ማስቀጠል አይችሉም። ማስቀጠል የምትችለው ማንነቱ ሲኖርህ ብቻ ነው። አንዳንዴ ከግማሽ ከሆነ ያገኘው የሆነች ነገሯን ወይንም ገንዘቧን ማስቀጠል ይከብድሃል። ለምን? ስር መሰረቱ የለ፣ base የለህማ። መሰረት ስለሌለ ማቆም አትችልም ቤቱን፣ እና በትንሽዬ መንኮታኮት ውስጥ ትወድቃለህ። Immediately ቤቱ ይዘጋል። ከፍተውት ነበረ ቤቱን ግን ዘጉት የሚል አስተያየት customer ኦች መስጠት ይጀምራሉ። ማንነቱ እኔ የምፈልገው በዚህ ቪዲዮ ላይ የዚህ ቪዲዮ ሀሳብ እንዲከፈልህ የምፈልገው ለማንነትህ ነው። ለማንነትህ እንዲከፈልህ ደግሞ የምታደርጋቸውን የተወሰኑ step ኦችን ለማስረዳት እሞክራለሁ። የመጀመሪያው ገንዘብ መቆጠብ ነው። ገንዘብ መቆጠብ። ሁለተኛው ስራ ምን ማለት ነው የሚለውን ነገር በደንብ ልትረዳው ይፈልጋል። ብዙ ጊዜ የማየው ትንንሽ ነገሮች ቢኖሩ ምንድን ነው የሚፈልጉት ትልቁን ነገር ነው እንጂ ይሄ መንገዱን አይፈልጉትም። የምትበላት ወጥ ወይም የምታደርጋቸው እያንዳንዷ ነገሮች ከበስተጀርባው ብዙ መከራዎች አሉት። ምክንያቱም አንዳንዴ ጠባሳ ልብስ ይሸፍነዋል ይባላል። ልብስ የሸፈነው ነገር በሙሉ ግን ንጹህ ነው ማለት አይደለም። ከበስተጀርባው እጅግ በጣም የሚደንቅ ታሪክ ይዞ ሊሆን ይችላል። እሱም ማወቅ የምትችለው ደግሞ ስታጠና ነው፣ ስትጠይቅ ነው፣ ስትሄድ ነው። እና ስራ ላይ ለመስራት የሚጓጓ ወይንም ደግሞ ለስራ ትጉ የሆነ ማንነት ያስፈልጋል። ትጉ ሰው መሆን መቻል አለብህ። ትጉ ሰራተኛ መሆን መቻል አለብህ። ትጉ ሰራተኛ ከሆንክ በኋላ ነው ባለቤት የምትሆነው እንጂ ትጉ ሰራተኛ ሳትሆን ቀጥታ ባለቤቱ ጋር ብትሄድ ቅድም ያልኩ ነው የሚሆነው። መሰረት የሌለው ቤት immediately ፈራሽ ነው። መሰረት ያለው ግን እኔ አሁን ለምሳሌ ያለው የስራዎች ላይ አብዛኛዎቹ ላይ እውቀቱ አለኝ፣ ማንነቱ አለኝ። ምክንያቱም ስራዎቹን እንዳለ ስከፍታቸው እኔ ተቀጥሬ ሰርቼ ነው መጀመሪያ እነዛ ስራዎች ላይ የደረስኩት። አንዲት ሰራተኛ በድንገት ቢያቆምብኝ እኔ ገብቼ ስራውን የመስራት full potential ኡ አለኝ። ለምን ማንም ሰው ላይ depend አልሆንም። ነገር ግን እኔ እረፍት ስለምፈልግ የኔ ቦታ ተክቶ የሚሰራ ሰው ደግሞ አንድ ሰው አምጥቼ በገንዘብ እያሰራው እገኛለሁ። ነገር ግን ገንዘቡን ባይፈልግና ይሄ ሰውዬ የተሻለ ነገር አግኝቶ ቢሄድ ባለቤቱ መስራት መቻል አለበት። Okay፣ አይ ሰራተኛ የለኝም ብለህ ልትዘጋው ነው ቤቱ? This is not fair። ይሄ fair አይሆንም። ለምን? ማንነት የለህም ማለት ነው። ለስራው አልተሰጠህም ማለት ነው። አልተገነባህም ማለት ነው። እና እኔ ማንም ሰራተኛ ቢቀርብኝ ትጉ ሰራተኛ ነኝ፣ ገብቼ እሰራዋለሁ ስራው። ስራው ግን still በሰው እየተሰራልኝ ከሆነ እንደዚህ አይነት ቪዲዮዎችን፣ ሀሳቦችን፣ የህይወት ልምዶችን share ለማድረግ ጊዜ ያገኛሉ። ነገር ግን እንደነገርኩህ እኔ ስራ ቦታ ላይ ክፍተት ካለብኝ ቀጥታ ሄጄ ስራዬን ነው cover የማደርገው። ከምንም ነገር በፊት ስራ ይቀድማል። ስራ ለመስራት ሰራተኛ የመሆን mentality፣ ትጉ ሰራተኛ የመሆን mentality ያስፈልጋል። በሁለተኛ ደረጃ ገንዘብ መቆጠብ፣ ትጉ ሰራተኛ መሆን፣ ተስፋ የማይቆርጥ ሰው መሆን መቻል አለብን። ተስፋ የማይቆርጥ ሰው መሆን መቻል አለብን። እቺ ቀላል አይደለችም። ምክንያቱም ስራ የከፈትክለት አይደለም የመጀመሪያ ጊዜ customer የሚመጣው አንተ ጋር። ስራውን የከፈትክለት አንተ ነህ የምትመጣው እንጂ ሰራተኛ ወይም አንተና ሰራተኞች ነው የምትመጡት እንጂ customer ሊመጣልህ አይችልም። ስራ ማለት እንደ ትልልቅ ዛፎች ተመልከተው። Which means ዘሩን ትዘራዋለህ፣ ታየዋለህ።
Everyday ታጠጣዋለህ፣ everyday ታጠጣዋለህ። አንዲት ብቅ የሚል ነገር አታይም። ሁሌ ውሃ ታጠጣለህ። ነገም ከነገ ወዲያም maybe ለአንድ ወር ቀን በቀን ውሃ ማጠጣት ሊሆን ይችላል ስራ። በዚህ መሀል ግን ይሄ ነገር አይበቅልም ወይ ብለህ ቆፍረህ ብትጥለውና ወይ ብትተወው ዘርህ ይሞታል። ዛፉን የማየት chance በጣም አናሳ ነው የሚሆነው ማለት ነው። እና ተስፋ የማይቆርጥ ሰው መሆን መቻል አለብን። ምክንያቱም ህይወት የምትቀጥለው በተስፋ ነው። ተስፋ ቆረጥክ ማለት ምን ቀረታል? ምንም እኮ አይቀርም። ደስ የሚለኝ አባባል ምን አለ መሰለህ፣ በምድር ላይ ሰይጣን እቺን የምታክል እንኳን ተስፋ የለውም። ነገር ግን የሰው ልጆችን ለመጣል ተስፋ አይቆርጥም። የሰው ልጅ ደግሞ ሀብቱ ተስፋ ነው። ከፈጣሪ የተሰጠው ትልቅ ጸጋ ቢኖር ተስፋ ነው። ግን ተስፋ ይቆርጣል። ሰይጣን ተስፋ የለውም፣ ተስፋ አይቆርጥም። እኛ ተስፋ አለን፣ ተስፋ እንቆርጣለን። ተስፋ በመቁረጣችን ምክንያት ደግሞ ባለቤትነት የምትለዋን ማንነት አተናታል። ማንነት የሚገነባው ተስፋ ባለመቁረጥ ጭምር ነው። ሰው ተስፋ ለመቁረጥ ባለቤትነት ጋር ያደርሳል። ተስፋ ቆረጥክ ማለት ምን ቀረታል? እና ተስፋ ለመቁረጥ መቻል አለብን። አብዛኛውን ጊዜ የጠቀስኳቸው ነገሮች አሉ። ሌሎች ቪዲዮዎች ላይ ብትመለከታቸው የተሻለ ይሆናል ብዬ አስባለሁ። ተስፋ አለመቁረጥ፣ ትጉ ሰራተኛ መሆን፣ ገንዘብ መቆጠብ ለማንነቱ የሚከፈለው ሰው ያደርግሃል። አለቀ በቃ። አንዳንድ ጊዜ እዚህ ካፌ ላይ መጥተህ አስተናጋጁን አልፈህ ማናጀሩን አልፈህ ቀጥታ ተጠቀምክ፣ የምትፈልገውን ነገር አገኘህ። ሂሳብ ብለህ ስትመጣ account ይመጣልሃል። Account ላይ ሂሳብ ቁጥሩን ታስገባለህ። የሚመጣው ስም የማናጀሩም አይደለም የአስተናጋጁም ስም አይደለም። አስተናግደኸው ወይንም ደግሞ አይተኸው የማታውቀው ሰውዬ ስም ይመጣል። የማን? የባለቤቱ የሆነ ሰው ስም ይመጣላል፣ አታውቀውም። ቀጥታ እዛ ሰውዬ account ላይ ታስገባለህ። ያ ሰውዬ ፊቱን አላየኸውም እንጂ ያሳለፋቸው ትንቅንቅ የሆኑ የህይወት ውጣ ውረዶች አሉ። ለዛም ነው የማታየው። የሆነ እውነተኛ የሆነ ነገር አይታይም ይባላል። የእውነት ሀብታም ከሆንክ ላትታይ ትችላለህ። ለምን? ሀብታምና በቃ you don't need to show up። ጀማሪ ሀብታም የምትሆን ከሆነ ደግሞ ያው አንተም ስላለመድከው ትንሽ brag ማድረጉ ልታይ ልታይ ማለቱ ሊያጠቃ ይችላል። እና account ኡ ላይ ቀጥታ ታስገባለህ። Account ኡን አታውቀውም፣ ዝም ብለህ ነው የምታስገባው። Screenshot ታሳያቸዋለህ። Okay አዎ ገብቷል ይባላል። አለቀ። እና account ላይ ዝም ብሎ እንዲገባ የምትፈልግ ከሆነ ገንዘብ መቆጠብ መቻል አለብህ። ትጉ ሰራተኛ መሆን መቻል አለብህ። ተስፋ የማይቆርጥ ሰው መሆን መቻል አለብህ። በእያንዳንዷ ነገር ላይ ስለታማ የሆነ mind ሊኖር ይገባል። በጣም የመጽሐፍ ሰው መሆን መቻል አለብህ። ማንበብ፣ መጽሐፍ ማንበብ ትቀጥላለህ። ራስህን መጠበቅ፣ ፈጣሪን የሚያምን፣ ትቀጥላለህ። ራስህን መጠበቅ፣ ፈጣሪን የሚያምን፣ ለትርኪ ምርኪ ጊዜ የሌለው፣ ለወሬ ጊዜ የሌለው ሰው መሆን መቻል አለብህ። እነዚህ ነገሮች ይጠይቃሉ። ለማንነቱ እንዲከፈለው የሆነ ሰው እነዚህ ነገሮች ማሟላት መቻል አለበት። መጽሐፍ ማንበብ ግድ ይላል። ራስህን መጠበቅ ግድ ይላል። ፈጣሪን የሚያምን ሰው መሆን ግድ ይላል። ለወሬ ጊዜ የሌለው ሰው መሆን ግድ ይላል። በዚህ ውስጥ ነው የምትገነባው። ምክንያቱም መጽሐፍ ማንበብ ምናልባት 5 ዓመትህን ሊቆጥብልህ ይችላል። ከ5 ዓመት በኋላ የሆነ ነገር ላይ ልደርስበት ትችል የነበረውን ነገር አሁን ግን መጽሐፍ በማንበብ ምክንያት okay ይሄ ነገር በጣም የሚገርም ነው አላቅም ነበር። 5 ዓመት save ሊያደርግልህ ይችላል። 10 ዓመት save ሊያደርግልህ ይችላል። እና በመጽሐፍ ውስጥ የምታገኛቸው እውቀቶች፣ እኔ ብዙ ጊዜ አንባቢ አልነበርኩኝም። አሁንም ቢሆን ያው ትንሽ ትንሽ ነው የማነበው።
ማንበብ የጀመርኩበትን አጋጣሚ ሳስታውስ መጽሐፍ አነበብኩኝ። Rich Dad Poor Dad የሚል መጽሐፍ በጣም የሚገርም ነው። 120 ብር ነው ዋጋው። Almost እዛን ሰዓት ስገዛው የነበረው 120 ብር፣ probably 200 ብር ይመስለኛል። እና አነበብኩት፣ አየሁትና በ200 ብር ይህን ያክል እውቀት የማገኝ ከሆነ ሌሎች መጽሐፎችን እየገዛው ደግሞ ብሄድማ in millions የሆኑ እውቀቶችን ላገኝ እችላለሁ። So ማንበብ መቻል አለብኝ የሚል ሀሳብ ውስጥ ነው የገባሁት። ማንበብ ሙሉ ሰው ያደርጋል። ማንበብ ብቻውን ስኬታማ አያደርግም። ምክንያቱም action መጨመር እንዳለበት አንተም ታውቃለህ፣ እኔም አውቃለሁ። ብዙ ጊዜ አንባቢዎች የሆነ clean አይደሉም፣ ወይንም ደግሞ financially strong አይደሉም። Why? ማንበብ illusion ውስጥ ይከታቸውና ተግባሩን ይረሱታል። ነው ተግባር፣ ማንበብ፣ ከዛ action ይፈልጋል። ይህን ነገር አጣምረህ መያዝ መቻል አለብን። ራስን መጠበቅ ግድ ይልሃል። ምክንያቱም ጠንካራ ሰው ነው ጠንካራ ነገር መያዝ የሚችለው። በትንንሽዬ ነገሮች የምትልፈሰፈስ ከሆነ የባለቤትነትን character መያዝ አትችልም። ፈጣሪን የሚያምን መሆን መቻል አለብን። ፈጣሪን የሚያምን ማለት ምን ማለት ነው? አንዳንድ ኃጢአቶችን እንዳትሰራ ፈጣሪ ያየኛል የሚል ሰው መሆን መቻል አለብን። የምታምነው እምነት ላይ እመን፣ በዚህ እመን፣ በዚህ እመን፣ እሱ ጉዳይ አይደለም። ነገር ግን አንድ የምትፈራው ካንተ በላይ የሆነ አካል ሊኖር ግድ ይላል። እሱም ማን ነው? ፈጣሪ። የመጨረሻው ለወሬ ጊዜ የሌለው ሰው መሆን መቻል አለብን። ለወሬ ጊዜ የሌለው ሰው ማለት ምን ማለት ነው? ጉልበትህን፣ አይምሮን፣ ሀሳብህን እያንዳንዷን ነገር ላይ ለስራና ለቤተሰብ አንተን ለሚጠቅም ነገር ላይ ማዋል ስትችል በትርኪ ምርኪ ነገሮች ጊዜ ያልፋሉ። ጊዜ ካለፉ በኋላ ግን እዚህ ጋር ልድረስ ብትል መድረስ አትችልም። አብዛኛውን ጊዜ ለሰራበት የሚከፈለው ሰውን አይተህ ከሆነ ጊዜ አላቸው። ጊዜያቸው የሚጠቀሙት ግን ለራሳቸው አይደለም፣ ለሰው። የሰው ነገር ያያሉ፣ የሰው ነገር like ያደርጋሉ፣ የሰው ነገር ይሰማሉ፣ ስለ ሰው ነገር ሀሳብ ይሰጣሉ። ስለ ራሳቸው የማወቅና ስለ ራሳቸው ምንነታቸው ለመረዳት ጊዜ የላቸውም። ለምን? Busy ናቸው በሰው። ማናጀርነት ጋርም ስትመጣ ማናጀርነት ጥሩ ነገር ሆኖ ሳለ ማናጀርነት ግን ብቻውን በቂ አይደለም። ለምን? እዚህ ላይ መድረስ መቻል አለብህ። እዚህ ላይ መድረስ የምትችለው ይህን ስታልፍ እና እነዚህን ነገሮች አጣምረህ ለማንነቱ የሚከፈለው ሰው መሆን ትችላለህ። በቀላሉ መንገድ ለማስረዳት ሞክሬያለሁ። ለሰራበት የሚከፈለው maybe 10,000 ብር ይሆናል። ለእውቀቱ የሚከፈለው ግን በእርግጠኝነት እጥፍ ይሆናል። ለማንነቱ ደግሞ የሚከፈለው ሰው maybe limitless ይሆናል ማለት ነው። ሰዎች 30 ቀን ሰርተው የሚያገኙትን ደሞዝ አንድ ባለቤት ግን maybe በአንድ ሰዓት ውስጥ ሊያገኘው ይችላል። በአንድ ሰዓት ውስጥ ግን ለማግኘት ያ ሰውዬ የለፋውን ውጣ ውረድ መውረድ አለብህ አንተ። ያኔ ለማንነት ይከፈላል። ይሄን ይመስላል። በ next video እንገናኛለን ብዬ አስባለሁ። የተመቻችሁ ሀሳብ፣ የተመቻችሁ idea ካለ comment ላይ አስቀምጡልኝ፣ እመለከተዋለሁ። ይመቻችሁ። መልካም ጊዜ ይሁንላችሁ።